ተቋማት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን፣ አዳዲስ መረጃችን ተጀምሯል። ከመረጃዎቹ ጋር ኡመር ተማም አብሬያችሁ ቆያለሁ። አብራችሁን ቆዩ። ጀግናው መከላከያ ሰራዊታችን ካለፈው የህልውና ዘመቻቸው የጠላትና አሰላለፍ በውል በመገንዘብ አሸባሪውን የህወሓት ቡድን እንዳመጣጡ አጸፋዊ ምላሽ እየሰጠውና እየደመሰሰው እንደሚገኝ አስታወቀ። ሰራዊታችን የድል ሰራዊት ነው በሚል ባወጣው መግለጫ በየትኛውም ቦታና ጊዜ አስቸጋሪ መልክዓ ምድርን ሆነ የአየር ጸባይ ተቋቁሞ ግዳጁን በድል አድራጊነት የሚወጣው ጀግናው መከላከያ ሰራዊታችን ጠላትን በአስተማማኝ መመከት የሚችል ኃይል መሆኑንም አረጋግጠዋል። ሰራዊቱ ከራሱ ይልቅ ህዝቡን ያስቀደመ፣ ለሀገርና ለህዝብ ራሱን አሳልፎ የሰጠ ብሔራዊ ኩራታችን ነው ብሏል። ጠላቶቻችን ህዝባዊ ባህሪን በውል ስለሚገነዘቡ ህጻናትና ሴቶች ከፊት አሰልፈው ክፍለ ዘመን ባለፈበት ጦርነት በህዝብ ማዕበል መወጋታቸው የሰራዊታችንን አይበገሬነትና ጀግንነት ጠንቅቀው ስለሚያውቁት ነው እንደሆነም ገልጿል። በመሆኑ ጀግናው መከላከያ ሰራዊታችን ካለፈው የህልውና ዘመቻቸው ጠላትን አሰላለፍ በውል በመገንዘብ አሸባሪውን የህወሓት ቡድን እንዳመጣጡ አጸፋዊ ምላሽ እየሰጠውና እየደመሰሰውም ይገኛል። ጠላት ለዜጎች ደንታ እንደሌለው ባሳየው በዚህ የኋላ ቀር ጦርነት ሰራዊታችን በከፍተኛ ጥንቃቄና የኃላፊነት መንፈስ ግዳጁን እየተወጣ እንደሆነ በማመልከት አሸባሪው ህወሓት በለኮሰው እሳት መልሶ እየለበሰው ይገኛልም ተብሏል። ጠቅላይ ሚኒስትር አብይ አህመድ በአልጄሪያ እያደረጉ ባለው ይፋዊ የስራ ጉብኝት በርዕሰ መዲና በአልጀርስ የሚገኘውን የሰማዕታት መታሰቢያ ሙዚየም ጎብኝተዋል። ጠቅላይ ሚኒስትሩ በስፍራው የአበባ ጉንጉንም አኑረዋል። በአልጀርስ የሚገኘው የሰማዕታት መታሰቢያ እንደ አውሮፓውያን አቆጣጠር በ1982 አልጄሪያ 20ኛ ዓመት የነጻነት በዓሏን ስታከብር ለሀገሪቱ ነጻነት የህይወት መስዋዕትነት የከፈሉ ዜጎችን ለማሰብ ነው በይፋ ተመርቆ ለጉብኝት ክፍት የሆነው። የሰማዕታት መታሰቢያ በውስጡ 302 ጫማ ርዝመት ያለው ሐውልትና አልጄሪያውያን ለሀገራቸው ነጻነት የከፈሉትን ዋጋ የሚያሳይ ሙዚየም ይዟል። ጠቅላይ ሚኒስትር አብይ አህመድ በትናንትናው ዕለት ለይፋዊ የስራ ጉብኝት አልጄሪያ መግባታቸውም ይታወሳል። በቆይታቸውም ከአልጄሪያ ፕሬዚደንት አብዱል መጂድ ታቡኔ ጋር በመገናኘት የሁለቱ ሀገራት ግንኙነት በሚጠናከርባቸው ጉዳዮች ዙሪያ ውይይት ያደርጋሉ ተብሎም ይጠበቃል። ኢትዮጵያና አልጄሪያ ረጅም ዘመናት ያስቆጠረ ወዳጅነት ቢኖራቸውም ግንኙነታቸውን በኢኮኖሚ በማስተሳሰር ረገድ የሚጠበቅባቸውን ያህል እንዳልሰሩ መግለጹን ኢዜአ ዘግበዋል። ከቅርብ ጊዜያት ወዲህ የሁለቱ ሀገራት ግንኙነት ይበልጥ እንዲጠናከር የመጣ ሲሆን የጠቅላይ ሚኒስትር ዶክተር አብይ አህመድ ይፋዊ የስራ ጉብኝትም የዚሁ ማሳያ ነው ሲል መረጃው አትቷል። ሃይማኖት ለሰላም በሚል የክልል አቀፍ ኮንፈረንስ በሐዋሳ እየተካሄደ ነው። የሰላም ሚኒስቴር ከኢትዮጵያ ሃይማኖት ተቋማት ጉባኤ ጋር በመተባበር ባዘጋጀው መድረክ ከደቡብ፣ ሲዳማና ኦሮሚያ ክልል የተወከሉ የሰላም ጸጥታ ቢሮ የስራ ኃላፊዎችና የሃይማኖት አባቶች እየተሳተፉበት ይገኛሉ። መድረኩ ሃይማኖታዊ እሴቶች ለሰላምና ለአብሮነት ያላቸውን ሚና ለማሳደግ ማለሙ ይታወቀዋል። በክልሎች በተለያዩ ጊዜ ያጋጠሙ የሰላም መደፍረስና ለመፍታት በተደረገው እንቅስቃሴ የሃይማኖት ተቋማቱ ሚናና ከመንግስት አካላት ከነበራቸው ቁርኝት ላይ ውይይት ይደረጋልም ተብሏል። የሃይማኖት ተቋማት ዘላቂ ሰላምን ለማስፈን በሚደረገው ሂደት ውስጥ በሚኖራቸው ሚና ለማጉላትና ከመንግስት ጋር በመቀራረብ ለሰላምና ለአብሮነት እንዲሰሩ የሚደረጉ ተመሳሳይ መድረኮች በቀጣይም በተለያዩ ክልሎች እንደሚካሄዱ ተገልጿል። ለአንድ ቀን በተዘጋጀው መድረክ ሃይማኖት ለሰላም በሚል የተዘጋጀውን ጽሁፍ ጨምሮ ሌሎች ጥናታዊ ጽሁፎች ቀርበው ውይይት እንደሚደረግባቸውም ተመላክቷል። በመድረኩም የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ትሁጋን ታጋይ ታደለና የሰላም ሚኒስቴር ተወካይና ሰላም ግንባታ መሪ ስራ አስፈጻሚ ዶክተር አወቀ አጠፋውን ጨምሮ ሌሎች የሚመለከታቸው አካላት ተገኝተዋል ሲል ኢዜአ አስነብቧል። ሳፋሪኮም ኢትዮጵያ በዛሬው ዕለት ተከታታይ የደንበኞች ኔትወርክ አገልግሎት ሙከራ በድሬዳዋ ከተማ መጀመሩን አስታወቀ። የደንበኞች የሙከራ ምዕራፍ ኩባንያው በሀገር አቀፍ ደረጃ አገልግሎቱን ለመስጠት ከሚዘጋጅበት ጊዜ አስቀድሞ በተለያዩ ክልሎችና ከተሞች ኔትወርክና አገልግሎት ጥራቱ በተጠናከረ ሁኔታ የሚፈትሽበት ሂደት መሆኑን ተመላክቷል። በድሬዳዋ ከተማ የደንበኞች ኔትወርክ ሙከራ በ2G፣ 3G እና 4G ኔትወርኮች የሚካሄድ ሲሆን ደንበኞቹ በ07 በሚጀምረው የሳፋሪኮም ኢትዮጵያ መስመር የስልክ ቁጥሮቻቸው መርጠው ሲም ካርድ መግዛት እንደሚችሉም ተገልጿል። ደንበኞቹ የሳፋሪኮም ኢትዮጵያ ሲም ካርዶች የድርጅቱ መለያ ከተለጠፈባቸው መደብሮችና ሱቆች ማግኘት እንደሚችሉና ኔትወርኩን ለአንድ ወር ያህል ለሚሞክሩት የሚረዳ ደንበኝነት ማስጀመሪያ የዳታ፣ የድምፅ እና የጽሁፍ መልእክቶች ጥቅል ያገኛሉም ተብሏል። የደንበኝነት ጥቅሉ በሚያልቅበት ጊዜ ደንበኞች የአየር ሰዓት ከሽያጭ ማዕከላት ወይም መለያ ከተለጠፈባቸው መደብሮችና ሱቆች በመግዛት መሙላትና አገልግሎቱን በቀጣይነት መጠቀም እንደሚችሉም ተጠቁመዋል። በድሬዳዋ ከተማ አገልግሎት የሚጀመረው የሳፋሪኮም ኢትዮጵያ ሙከራ ኔትወርክ ደንበኞች ዳታ መጠቀም፣ ጥሪዎችና የጽሁፍ መልእክቶችን ከሳፋሪኮም ኢትዮጵያና ከኢትዮ ቴሌኮም ደንበኞች ጋር መለዋወጥ እንዲሁም ዓለም አቀፍ ጥሪዎችን ማድረግ እንደሚችሉ መገለጹን ከሳፋሪኮም ኢትዮጵያ የተገኘው መረጃ ያመላክታል። በፓኪስታን በደረሰ የጎርፍ አደጋ የሟቾች ቁጥር ከ1000 በላይ መሆኑን ተነግሯል። በፓኪስታን ከሰኔ ወር ጀምሮ በጎርፍ አደጋ የሞቱት ሰዎች ቁጥር 1033 መድረሱን የሀገሪቱ ብሔራዊ አደጋ መከላከል ባለስልጣን ባወጣው አሃዛዊ መረጃ ያሳያል። ከሰኔ ወር ጀምሮ የጣለው ከባድ ዝናብ ከ33 ሚሊዮን በላይ ዜጎች በማጥቃቱ በሀገሪቱ ባለፉት 24 ሰዓታት 119 ሰዎች መሞታቸውን ሲጂቲኤን ዘግበዋል። ከፓኪስታን ሰሜናዊ አካባቢዎች በሺዎች የሚቆጠሩ በትዕዛዝ መፈናቀላቸው መንግስትም ገልጿል። በሀገሪቱ የደቡብ ምስራቅ ክልል ውስጥ የምትገኝ የሲንድ ግዛት አንድ ባለስልጣን የጎርፍ መጥለቅለቁን የፈረንጆቹ ከ2010 ከነበረው የከፋ መሆኑን ጠቁመዋል። ይህም በፓኪስታን ታሪክ ውስጥ እጅግ የከፋ ጎርፍ መጥለቅለቅ ተደርጎ ይቆጠር ነበር። በፈረንጆቹ በ2010 በተከሰተው የጎርፍ አደጋ ቢያንስ 1700 ፓኪስታን ገድሏል። አብዛኞቹ የሲንዲ ከተማ ነዋሪዎች ናቸው። ባለፈው ረቡዕ ቻይና 25,000 ድንኳኖችንና የእርዳታ ቁሳቁሶችን ጨምሮ የአስቸኳይ ጊዜ ሰብአዊ እርዳታ ወዲያውኑ ልካለች። ቻይና በታይዋን ስትሬት በሚገኘው የአሜሪካ ባህር ኃይል እንቅስቃሴ ላይ ክትትል እያደረግኩ ነው አለች። አሜሪካ ለመጀመሪያ ጊዜ ሁለት የባህር ኃይል መርከቦች ወደ ታይዋን ዳርቻ መላኳ የአሜሪካ ባህር ኃይል ባወጣው መግለጫ አስታውቀዋል። በዚህ ስጋት የገባት ቻይና ወደ ታይዋን ባቀናው የአሜሪካ የባህር ኃይል ላይ ጥብቅ ክትትል እያደረገች መሆኑን ገልጻለች። የቻይና ጦር በቤጂንግ ላይ ሊያቃጣ የሚችል ማንኛውም ትንኮሳ ለመመከት ዝግጁ ነኝ ማለቱም የሮይተርስ ዘገባ ያመላክታል። የቻይና የውጭ ጉዳይ መስሪያ ቤት አሜሪካ ጸብ አጫሪ ድርጊት ከፈጸመች ቻይና አስፈላጊውን ወታደራዊ ምላሽ ለመስጠት ዝግጁ መሆኗ ከቀናት በፊት ማስታወቁም አይዘነጋም። የሚኒስትሩ ቃል አቀባይ ዋንግ ዌንቢንግ ዛሬ በመግለጫቸው አሜሪካ ቻይናን ለመያዝ ታይዋንን ከመጠቀም እንድትቆጠብ ማሳሰቢያም ሰጥተዋል። ቻይና በታይዋን ጉዳይ እንደማትደራደርና ውጊያ መግጠም ካለባትም ለመግጠም ዝግጁ መሆኗን የቻይና መከላከያ ሚኒስቴር ዌይ ፌንጊ ከአሜሪካ አቻቸው ሎይድ ኦስቲን ጋር ከአንድ ወር በፊት በኤሲያ የደህንነት ጉባኤ ላይ በነበራቸው የጎንዮሽ ውይይት መናገራቸውም አይዘነጋም። በውይይቱ ወቅትም የቻይናው መከላከያ ሚኒስቴር ዌይ ፌንጊ ታይዋንና ከቻይና መገንጠል የቻይና ወታደር ማንኛውም አይነት ዋጋ በመክፈል ከመዋጋት ውጪ ምርጫ እንዳይኖረው ያደርጋልን ብለዋል። ህዝባዊ ነጻ አውጪ ጦር በመባል የሚጠራው የቻይና ጦር የሀገሩን ብሔራዊ ሉዓላዊነትና የግዛት አንድነትን ከማስጠበቅ በቀር ሌላ ምርጫ እንደማይኖረው ሚኒስትሩ አስታውቀዋል። ቻይናና አሜሪካ ጋር ወታደራዊ ትብብር ጨምሮ በአየር ንብረት ለውጥ ዙሪያ ንግግርና ውይይት የነበራት ቢሆንም በፔሎሲ ጉብኝት ምክንያት ሁሉም ላለማድረግ ውሳኔ ማሳለፏን ማሳወቋ ይታወሳል። ከዚህም ባለፈ ፕሬዚዳንት ዢ ጂንፒንግ አስተዳደር ሀገሪቱ ከአሜሪካ ጋር የነበራትን የድንበር አልባ ወንጀል መከላከል፣ ስደተኞች የማጓጓዝ፣ አደገኛ እጽ ዝውውር መከላከልና ሌሎች ስምምነት የትብብር መስኮች ማቋረጡንም ገልጿል። ቻይናና አሜሪካ በዓለም አቀፉ ደረጃ የበላይነትን ለማስፈን ከሚደረግ ሽኩቻ ባለፈ በንግድና ኢኮኖሚ ላይ ያተኮረ ሰጣ ገባ የነበራቸው ቢሆንም ታይዋን ግን የሀገራቱን ግብግብ የበለጠ እንዲዳክር አድርገዋለችም ሲል አልአይን በዘገባው አስነብበዋል። የብሪታንያ ሰራተኞች ማህበራት ተጨማሪ ስራ ማቆም አድማ ለማድረግ ጥምረት ፈጠሩ። ሩሲያና ዩክሬን ወደ ጦርነት ማቅናታቸውን ተከትሎ የዓለም ነዳጅና ምግብ ዋጋ ያሻቀበ ሲሆን ጦርነቱን የዓለም የምርት አቅርቦትና የዋጋ መዛነፍን አስከትለዋል። የሩሲያ 40% የአውሮፓ ሀገራት ነዳጅ ፍላጎት የምትሸፍን ቢሆንም ምዕራባውያን ሀገራት በሩሲያ ላይ ማዕቀቦች በመጣል መሆናቸውን ተከትሎ በአውሮፓ ነዳጅ ዋጋ መጨመር ምክንያት የምርቶች ዋጋ ጨምረዋል። በዚህና ሌሎች ምክንያቶች በአውሮፓ የምርቶች ዋጋና አቅርቦት በመጨመሩ ዜጎች መንግስቶቻቸውን የተለያዩ ኢኮኖሚያዊ ማረጋጊያ እርምጃዎች እንዲወስዱላቸው በመጠየቅ ላይም ናቸው። እያንዳንዳቸው ከ1.2 ሚሊዮን በላይ አባል ያላቸው የብሪታንያ ሰራተኞች ማህበር መንግስቶቻቸው በኑሮ ውድነት ምክንያት የተፈጠረው የኢኮኖሚ አለመረጋጋት ማስተካከያ እንዲያደርግ ተጽዕኖ ለመፍጠር ሲሞክሩ መቆየታቸውም ሮይተርስ ዘግበዋል። ይሁንና የብሪታንያ መንግስት እርምጃ ከመውሰድ ይልቅ አሁንም ትኩረቱን ለዩክሬን መንግስት ድጋፍ ማድረጉ እንደቀጠለ መሆኑን ማህበራቱ አክለዋል። አሁን ላይ በብሪታንያ የአንድ ሰው ወርሃዊ የነዳጅ ፍጆታ ከ4000 ዶላር በላይ ማድረሱን የጠቀሱ ማህበራቱ ተጨማሪ የስራ ማቆም አድማዎችን ለማካሄድ ማቀዳቸውን አስታውቀዋል። በአውሮፓ የተለያዩ ከተሞች የኑሮ ውድነቱን ያማረራቸው ዜጎች የስራ ማቆም አድማ በመምታት ላይ ሲሆኑ ከ115 ሺህ በላይ የብሪታንያ ፖስታ ቤት ሰራተኞችን በባሳለፍነው ሳምንት የስራ ማቆም አድማ መምታታቸውም ይታወሳል። ከ2 ሳምንት በፊት ደግሞ የብሪታንያው የፌሊክስቶው ወደብ አገልግሎት ሰራተኞች ደሞዝ እንዲጨመርላቸው የ8 ቀናት አድማ ማድረጋቸውም አይዘነጋም።
በተጨማሪም ትምህርት ቤቶች ወጪያቸውን ለመቀነስ በሚል የትምህርት ቀናትን አሁን ካለበት ወደ 3 ቀናት ዝቅ ለማድረግ ምክክር መጀመራቸው ባሳለፍነው ሳምንት የወጡ ዘገቦች ያስረዳሉ። እንዲሁም የሆላንዱ የባቡር ትራንስፖርት ሰራተኞች የደሞዝ ጭማሪ እንዲደረግላቸው ሰላማዊ ሰልፍ አድርገዋል። የጀርመኑ ግዙፍ የአቪዬሽን ኩባንያ ሉፍታንዛ ሰራተኞችም ደሞዝ እንዲጨምርላቸው በጠሩት የስራ ማቆም አድማ ከ1000 በላይ በረራዎች መሰረዙም አይዘነጋም። ክቡራትና ክቡራን፣ ይህ አዳዲስ መረጃዎቻችን ይህን ይመስሉ ነበረ። ወሰላም አሌይኩም ወራህመቱላሂ ወበረካቱ።